ነገሱ ይላል። አሁን የ1000 ዓመት የሚለው ዘለዓለም ነው ማለት ነው። እስከ የሌለው ዘለዓለም፣ ከሞት በኋላ የምንኖረው ሕይወት። ስለዚህ ለክርስቶስ ሰማዕት የሆኑ፣ ክርስቶስ አምላክ ነው ብለው በብሉይ ኪዳንም ስለ እግዚአብሔር የሞቱ፣ በተለይ ደግሞ በሐዲስ ኪዳን ከቀዳሜ ሰማዕት ከእስጢፋኖስ ጀምሮ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ ሌሎችም በዚህ ሰዓት ጠርተን የማንዘልቃቸው፣ እኛ ራሱ ስማቸውን የማናቃቸው እልፍ አእላፋት በተለይ በዘመነ ሰማዕታት ሕፃናት ሳይቀሩ ከአናብስት ጋር እያታገሏቸው፣ በእሳት እየቀቀሏቸው እነ ቅዱስ ቂርቆስ፣ እነ ቅድስት ኢየሉጣ የተገኙበት በዚህ ሰዓት ነው። እነ ቅድስት አርሴማ ብዙ ማናቃቸው አሉ፣ በልበ ሥላሴ ብቻ የሚታወቁ። እነዚህ ሰዎች ወይም ነፍሳቸው ከክርስቶስ ጋር ለዘላለም ነግሶ ይኖራል ይላል። ይህ ምን አይነት መታደል ነው በእውነት ከባድ ነው። ማንበብና መኖር ይለያያል። አዳምዬ፣ በጣም አንዳንድ ጊዜ መጽሐፍ ቅዱስን እንደ ቀላል ነገር እንዳታዩት በእውነት ወደው አይደለም አንዳንድ ሰዎች መጽሐፍ ቅዱስን የሚፈሩት። ማንበብ እና መኖር በጣም ሰማይና መሬት ናቸው በእውነት። እናንተ ስልጣንን ንቀህ በእውነት እነ ቅዱስ ጊዮርጊስ የአባትን ስልጣን እንስጥህና ለጣዖቱ ስገድ ነው የተባለው። ሌላ ነገር እኮ አልተጠየቅም። ዕጣን አቅርብ ነው የተባለው። በሕፃንነቱ ስለ ክርስቶስ ተምሮ ስለነበረ አምላክ ጌታ ክርስቶስ ነው ብሎ ያን ሁሉ መከራ ተቀበለ። አሁን በእኛ ደረጃ እንዲያው በጣም ማንበቡ ራሱ፣ ገድላቸውን መስማቱ ራሱ፣ ያልታደሉ ሰዎች ገድልን ገደል ብለው ጽፈዋል። የሐዋርያትን ስራ ምን እንደሚያደርጉት አላውቅም። የሐዋርያት ስራ ገድል ነው፣ ስራ ነው። ስራ ማለት ገድል ማለት ነው። ሐዋርያት እንዴት ወንጌል እንዳስተማሩ፣ ወንጌል ሲያስተምሩ ምን እንደገጠማቸው፣ መታሰር እንደገጠማቸው፣ መንገላታት፣ መገረፍ፣ ሁሉ መከራ፣ ጀልባቸው ከሞገደ ማዕበል የተነሳ ለሶስት ለአራት እየተቆረጠ፣ ደቀ መዛሙርታቸው በአንድ የጀልባ ስባሪ፣ የራሱ ይኸው ቅዱስ ዮሐንስ እንዲህ አይነት መከራ እንዴት እንዳሳለፉት፣ እንዴት ወንጌል እንደሰበኩ የሚናገር ነው የሐዋርያት ስራ። ገድል ማለትም ያ ማለት ነው። ገድላት አያስፈልጉም ማለት ክርስቶስ ምስክር አያስፈልገውም ማለት ነው። በጣም አደገኛ ነገር ነው እና እኛ ደግሞ ለመስማት ራሱ ይዘገንናል። በእውነት ለመስማት ራሱ ይከብደናል። እንዴት ቻሉት እንላለን። የሚያስችላቸው ግን መንፈስ ቅዱስ ነው። መንፈስ ቅዱስን በልባችን ለመሾም፣ ቦታ ለመስጠት ለሱ ከኛ ይጠበቃል። ታቦት ተብለናል። እንግዲህ የመንፈስ ቅዱስ ማደሪያ ተብለናል። በጥምቀታችን ያገኘነው መንፈስ ቅዱስ ልክ እንደተለኮሰ ሻማ ብንወስደው፣ ያን እሳት ደግሞ እንጨት እየጨመርን ገለባ ብንጨምርበት ምን ይሆናል? ከፍ ይላል አይደለ? እሳትነቱ ከፍ ይላል። መንፈስ ቅዱስን በእሳት ይመሰላል እና በስራ የመንፈስ ቅዱስ ስራ በሕይወታችን ከፍ ብሎ እንዲታይ ለሌሎች አርአያ እንድንሆን ማድረግ እንችላለን። ያም ግን ፈቃደኛ ከሆንን ነው። ማኪን ስትመክር አዳም የቅድም እንዳልከው ሰው ፈቃደኛ ካልሆነ ምን ታደርገዋለህ? በቃ ሰው ምግብ ለመውሰድ ፈቃደኛ ካልሆነ ምን ታደርገዋለህ? በቃ ታሟል፣ አቅም የለውም ማለት ነው። በጣም ከባድ ነው። ማስታመሙ ትዕግስት ያስፈልጋል። በጣም ብዙ ነገር ያስፈልጋል። እና ቅዱስ ዮሐንስም ይናገራል። በቃ ፈቃደኛ ከሆናችሁ ነው የሚለው ሲመክረን፣ ፈቃደኛ ከሆነ ሰው ሁሉም ነገር ማድረግ ይችላል። የእግዚአብሔር እጅ ለምህረት፣ ስራ ለማሰራት፣ ኃጢአትን ይቅር ለማለት የተዘረጋ ነው። ታጥፎም አይታወቅም፣ አያውቅም የእግዚአብሔር እጅ። እና እንግዲህ እነዚህ ሰማዕታት እንዴት ቻሉት ይላል። ደግነቱ ግን ከክርስቶስ ጋር ለዘለዓለም ይነግሳሉ ይላል። ለዘለዓለም ከእሱ ጋር ነግሰው ይኖራሉ። የቀሩት ግን ይላል፣ እዚህ ላይ ብቻ አይበቃም። በክርስቶስ ያላመኑ፣ በሰው ፊት ያፈሩበት፣ ስጋም ተገልጦ ስለ ትህትና አርአያ ለመሆን፣ የአዳምን መርገም የእኛን የነፍስ ደዌ ለማስወገድ ሰው ስለሆነ፣ ደካማ ስለሆነ፣ በአህያ ተጭኖ ስላዩት፣ ፈረስ ጋልቦ ዘንግ ነቅንቆ ሰራዊት ወታደሮች አዘጋጅቶ ስላልመጣ፣ በከፍታ ተራራ ላይ በደመና ላይ ሆኖ አይሁድ እንደጠበቁት ሆኖ ስላልመጣ ብቻ ሰዎች እንዴት አምላክ ሊሆን ይችላል ይላሉ። ሎቱ ስብሐት፣ የባህሪ ክብር ምስጋና ይግባውና ሰው ትህትና አይወድም መቼስ እንደምታውቁት። እንዲህ ብለው ክርስቶስን በሰው ፊት የካዱት፣ በሐሳዊ መሲሕ ያመኑ ደግሞ እነዚህ ለ1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም ይላል። ተፈረደባቸው ማለት ነው። ከዚህ ይሰውረን እግዚአብሔር። ይሄ የፊተኛው ትንሣኤ ነው። እንግዲህ ትንሣኤ ሙታን ማለት ነው። በፊተኛው ትንሣኤ ደግሞ እድል ያለው ሰው ብፁዕና ቅዱስ ነው ይለናል። ለሁላችንም ያድለን። ሁለተኛ ሞት በእነርሱ ላይ ስልጣን የለውምና። አዎ፣ የመጀመሪያው ሞት ከባድ ነበረ። የመጀመሪያው ግርፋት፣ የመጀመሪያ የሰማዕታቱ ነፍሳቸው ከስጋቸው እስክትለይ ድረስ የነበረው ተጋድሎ፣ የነበረው ጭካኔ ከባድ ነበረ። በጣም ከባድ ሞት ነበረ። ዳግመኛ ግን ሞት የለም። ዳግም ሞት የለም። ይሄ ነው በቃ የቤተ ክርስቲያን አስተምህሮ፣ የሐዋርያትም አስተምህሮ። ቅዱስ ጳውሎስ እንደነገረን መከራችን ለጥቂት ጊዜ ነው። ከእሱ ጋር መከራ ከተቀበልን ከእሱ ጋር ለዘላለም እንነግሳለን እንዳለ የመጀመሪያው ሞት አሰቃቂ ነበረ። በአደባባይ ነበረ። አሕዛብ እየሳቁባቸው፣ የአሕዛብ ሰራዊት እየፎከሩባቸው ውርደት ነበረ። ቅዱስ ጳውሎስ እንደነገረን አንደኛ ቆሮንቶስ ምዕራፍ 15 ያ የሰማዕታቱ ስጋ ይዘራእ በሐሳር ወይትነሣእ በክብር፣ በሐሳር በውርደት ይዘራል፣ ነገር ግን በክብር ይነሳል። ልክ አሁን እንደ ገበሬው፣ ገበሬው ዘሩን ሲዘራ ላዩ ዝናብ፣ ታቹ ዝናብ፣ በጭቃ እየተንከባለለ፣ እሾህ እየወጋው፣ ጨብጦ ጎመን እየበላ ዘሩን ይዘራል። መስከረም ላይ ጥቅምት ላይ ግን በደስታ ነዶውን ይሰበስባል፣ ፍሬውን ይሰበስባል። የሰማዕታት፣ የቅዱሳን፣ የክርስቲያን ስለ ክርስቶስ ትንሽዬ መከራ የተቀበለ ሰው ዳግም ሞት የለበትም ይላል። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ። ክብር ለእግዚአብሔር ይሆንልን። ካህን ማለት አገልጋይ ማለት ነው። ካህን ማለት ተገልጋይ ማለት አይደለም፣ አገልጋይ ማለት ነው። ተክህነ አገለገለ ነው። እግዚአብሔርን ያገለግላል፣ ሕዝቡንም ያገለግላል። ሕዝቡና እግዚአብሔርን ያገናኛል። በኋለኛው ጊዜም የሚገለገል ምዕመን ባይኖርም የእሱ ካህናት ይሆናሉ። ማለት እሱን ያመሰግኑታል። ቅዱስ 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 እያሉ ያመሰግኑታል። ስለዚህ ክህነት ማለት ማገልገል ነው እንጂ መገልገል አይደለም። ክህነት የክርስቶስ የባህሪው ነው። የባህሪው የሆነውን ክህነት ለእኛ ደግሞ በጸጋ ሰጥቶናል። ለሐዋርያት ሰጥቷቸዋል። ከሐዋርያት ደግሞ በቀጥታ እኛ ጋር ደርሷል። ኦርቶዶክስ ሆኖ ቀጥተኛ ሆኖ እኛ ጋር ደርሷል። ክህነት ግን ካህን ለቁርባን 15,000 20,000 የሚጠይቅ አይደለም። ንስሐ አስገብቶ 10,000 15,000 ካላመጣ ካላመጣሽ የሚል አይደለም። ወደ ገጠሩ ስንሄድ ደግሞ የተለያየ ጥቅማ ጥቅም አለ። እርሻዬን እረስልኝ የሚባል ነገር አለ። ስለዚህ ምዕመናን ለካህናት አያደርጉም ማለት ሳይሆን ገብቷቸው ገብቷቸው ነው የሚያደርጉት። ተረድተው ገብቷቸው ነው የሚያደርጉት። በደስታ ነው የሚያደርጉት። በፍጹም የእግዚአብሔር ጸጋ፣ ስጋ ወደሙ ጸጋ ነው አይደለ? ንስሐ ጸጋ ነው። ንንሣእ ዘተውህበ ለነ ጸጋ፣ ጸጋ ሆኖ የተሰጠንን ስጋውና ደሙን እንቀበል ይላል ቅዳሴ እግዚእ መግቢያው ላይ። የእግዚአብሔር ጸጋ በገንዘብ አይታመንም። በመጀመሪያ ባካችሁ በፍጹም አይደለም። መንፈሳዊው ጸጋ በስጋ ራሱ አሁን ለምሳሌ ኦክስጅን ዋጋው ስንት ነው? እግዚአብሔር በነፃ የሰጠን ማለት ነው። ውሃ ራሱ፣ ጤና፣ አሁን ጤና ዋጋው ስንት ነው? ለሞኝ ጤና ሀብት አይመስለውም፣ ውሃም ቀለብ አይመስለውም ይላል ያገሬ ሰው። በስንቲም አሁን በስንት አንድ አይናችን ዋጋው ስንት ነው? ጸጉራቸው የተመለጠባቸው ሰዎች ስንት ምን ያህል ብር አውጥተው ነው forged ጸጉር እንትን የሚሉት የሚቀጥሉት? ሴቶች አሁን ለዊግ ምን ያህል ገንዘብ ነው የምታወጡት? 50,000 60,000 አላሉ ዊግ አላሉ እንግዲህ አሉ ነው። እና የእግዚአብሔር የሆነ ነገር በጸጋ የሚሰጥ ነው።
ክርስቶስም በተለይ ክህነትን ለሐዋርያት ሲነግራቸው በጸጋ ዘነሣእክሙ በጸጋ፣ በከንቱ ዘነሣእክሙ በከንቱ ሀቡ፣ ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ። አለበለዚያ ፍትሐ ነገሥታችንም ይናገራል፣ ይሻር ነው የሚለው። ክህነትን በገንዘብ የሚያገለግል የሚሸጥ ካለ እሱ ይሻር ነው የሚለው እና ካህናት እንደዚህ ናቸው። ስለዚህ ሰማዕታቱ በክርስቶስ ስም የተጠሩ የማን ካህናት ሆኑ? የእግዚአብሔርና የክርስቶስ ካህናት ሆኑ። ከእርሱ ጋርም ይህን 1000 ዓመት ይነግሳሉ ይላል። ይህን እድል ሁላችንንም እግዚአብሔር በቸርነቱ ያድለን። ቁጥር 7 ላይ ሹም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል የሚል ሀሳብ እናገኛለን። ቅድም ያልኳችሁ ነገር ይሄ ነው። እንግዲህ 1000 ዓመት ታሰረ። የትኛው 1000 ዓመት ነው? እንደገና ደግሞ 1000 ዓመት ሺው ዓመቱ ሲፈጸም እንደገና ዲያብሎስ ይፈታል ይላል። ምን ሊያደርግ ነው? በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል ይላል። እንግዲህ ቅዱስ ዮሐንስ ልክ ባቢሎንን ለምልክት እንደተናገራት ብዙ ኃያላን ፍጥረታትን እንደገና ደግሞ በምልክት አድርጎ ይናገራል። ጎግና ማጎግ የሚባሉት ባልሳሳት እነዚህ ዓለምን ዙረው የያዙ ናቸው አይደለ? አዳሜ፣ ዓለምን ውቅያኖስን ምንድን ነው ዙረው የያዙ ናቸው። ወንድና ሴት ናቸው መሰለኝ። እና አንዱ እንግዲህ ጭራጭራቸውን ተነካክሰው ነው ያሉት። እና የሆነ አባባል መሰለኝ አላቅም፣ ብቻ ምን ላይ እንዳገኙት አላቅም። ክፍለ ሀገር እያለሁ ነው የሰማሁት። እነዚህ ጎግና ማጎግ እየተነካከሱ እየተበላሉ እየተበላሉ ሲታለቁ ምጽአት ይደርሳል የሚል አለ አባባል መሰለኝ። እና ብቻ ዓለምን ዙረው የያዙ ናቸው። በጣም ኃያላን ኃያላን ፍጥረታት ናቸው። እነዚህ እንግዲህ ለኃያላን ነገስታት ምልክት ሆነዋል ማለት ነው። ቁጥራቸውም እንደ ባሕር አሸዋ የሚያህል ነው ይላል። ወደ ምድርም ስፋት ወጡ፣ ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ፣ ኢየሩሳሌምን ማለት ነው። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው ይላል። እንግዲህ ጊዜውና ወቅቱ ምን ያህል አስቸጋሪና አስጨናቂ እንደሆነ አስቡት። ጦርነቱ የዓለም ሀያላን ነገስታት ጦርነቱ አሁን በሰው አይሆንም አይደል? በሰው አይመስለኝም። በዚህ በረሆቦት ነው ምናምን የሚባለው በኔትወርክ ነው የሚሆነው። በጣም ከባድ ነው። የሰው ልጅ ሞት እስኪመኝ ድረስ ማለት ነው። ያ ሰዓት ከባድ ሰዓት ነው። ስለዚህ እነዚህን ክፉ ሀያላን ነገስታት ቅዱሳንን የገደሉ፣ እግዚአብሔርን የተገዳደሩ እግዚአብሔር ምን ያደርጋቸዋል? ከእሳት ሰማይ አውርዶ እንድትበላቸው ያደርጋቸዋል። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣሉ። ያሳታቸው ዲያብሎስ፣ ሰውን የሚያስተው ዲያብሎስ ነው። ሰውን የሚያስተው ዲያብሎስ ነው። ሰውየው ግን ለመሳት፣ ዲያብሎስን ለመከተል፣ ክፉን ሀሳብ ለመከተል፣ ዓለምን ለመከተል ፈቃደኛ ከሆነ ነው። ፈቃደኛ ካልሆነን ዲያብሎስ አያስተንም። ዲያብሎስ አሁን አቅም የለውም፣ የታሰረ ነው። ግን የሚሰሙት አሉ፣ ድምፁን የሚሰሙ አሉ፣ የሚከተሉት አሉ። በተለይ ደግሞ በሐሳዊ መሲህ በኩል ማለት ነው። ሐሳዊ መሲህ ሲመጣ ዓለም ውጥንቅጧን ነው የምትወጣው። በጣም ከባድ ነገር ነው የሚሆነው። በዛ ሰዓት ይሄን ጥበበኛ የሚመስለው፣ ዘመናዊ የሚመስለው፣ ሲናገር እጅን በአፍ የሚያስጭን ንጉሥ፣ ባለስልጣን አለመቀበል፣ እሳት የላሱ ዘመናዊ የሆኑ ንግግራቸው የሚያሳምን ደስ የሚሉ የእሱ ተከታዮች የእሱን መልእክተኞች አለመቀበል ራሱ በጣም ከባድ ነገር ነው። ያሳምናሉ በብዙ ነገር። ስለዚህ ወደ ዲኑ ባህር ተጣሉ ማለት ተፈረደባቸው ማለት ነው። ወደ ገሃነም ወረዱ፣ ተፈረደባቸው። ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ። እንደምታውቁት ከትንሣኤ በኋላ ሰዓት አይቆጠርም። ከትንሣኤ በኋላ ሰዓት አይቆጠርም፣ ቀንም አይቆጠርም። የለም። ቀኒቱ የመጨረሻ ቀኒቱ ዕለተ እሁድ ናት። ዕለተ እሁድ ዕለተ እሁድ ሆና ትቀራለች ማለት ነው።
ከዛ በኋላ የፀሐይ ብርሃን የጨረቃ ብርሃን የሚባል ነገር የለም። ለመንግስተ ሰማያት ለምናምን ለኛ ራሱ በጉ ነው ብርሃን ሆኖ ነው የሚኖረው። እዚህ ጋር ይናገራል መሰለኝ። እሱ ነው ብርሃን የሚሆነን። ጭራሽ አሁን የምድር በሰማይ ላይ ያለችው ፀሐይ እዛ ጋር ሄዳ እንድታበራ አይፈቀድም። ለምን ቢባል አሁን ቀኑ ራሱ እኮ ጨለማ ነው አደለ? አዳሚ አንዳንድ ጊዜ እኮ ጨለማ ነው ቀኑ። ለተጨነቀ ሰው ብቻ አይደለም፣ ብዙም አያሳይም። አይታችሁ ከሆነ በርቀት አሁን ማየት አትችልም። እዛ ላይ ያለው መንግስተ ሰማያት ያለው ብርሃን ግን ራሱ በጉ ክርስቶስ ነው። ብርሃን ሆኖ ተገልጾ የለ፣ ብርሃን መጽአ ውስተ ዓለም፣ ብርሃን እውነተኛ ብርሃን ግን ወደ ዓለም ይመጣ ነበረ እንዳለን ቅዱስ ዮሐንስ ማለት ነው። ለዘላለም ወይ በገሃነም መሰቃየት ነው ወይ ደግሞ ከቅዱሳን ጋራ ከአብርሃም ከይስሐቅ ከያዕቆብ ጋራ ከሰማዕታቱ ጋራ ክርስቶስን ጨክነው ካገለገሉት ጋራ በመንግስተ ሰማያት ለዘላለም በደስታ በክብር ላይ ክብር እየተጨመረ በውበት ላይ ውበት እየተጨመረ። አሁን ግን በስጋ ሆኖ ማሰብ ከባድ ነው። ይሄ ዮሐንስ አፈወርቅ እንዲያውም ወሀሎ ይትዌሰክ ስን በዲበ ስን፣ ውበት በውበት ላይ ይጨመራል ይላል። ክብር በክብር ላይ ይጨመራል። የሚገርም ነው። ቅዱሳን እግዚአብሔርን ባመሰገኑት ቁጥር፣ መላእክት እግዚአብሔርን ባመሰገኑት ቁጥር ክብር ይጨመርላቸዋል። ንጹሕ አእምሮ ይሰጣቸዋል። እንቀጥል እስኪ ቁጥር 11 ላይ ደርሰናል። ታላቅና ነጭ ዙፋንን በእርሱ ላይ የተቀመጠውን አየሁ ይላል። ሌላ ራእይ፣ ታላቅና ነጭ ዙፋንን በእርሱ ላይ የተቀመጠውን አየሁ እግዚአብሔርን። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም ይላል። እንግዲህ ዕለተ ምጽአቱ ነው። ከሐሳዊ መሲህ መምጣት በኋላ፣ መከራው ሁሉ ካለፈው በኋላ ሰማይና ምድር በሙሉ ከፊቱ ይሸሻሉ። እንደ ጋቢ እንደ ኩታ ይታጠፋሉ። ምድር አደራዋን ትመልሳለች። ባህር የዋጠችውን ሁሉ ትሰጣለች። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ ይላል። ሙታንንም ታናናሾችና ታላላቆችን በዙፋኑ ፊት ቆመው አየሁ ማለት ኃጥአንና ጻድቃን ክርስቶስ ሲመጣ እንግዲህ ጻድቃን በቀኙ ሆነው ኃጥአንን በግራው ሆነው፣ እንግዲህ ቅዱስ ዮሐንስ ያልደረሰውን እንደደረሰ ያልሆነውን እንደሆነ አድርጎ እግዚአብሔር ያሳየዋል። ራእይ አይደለ? እንደደረሰ አድርጎ ነው የሚያሳየው። ዕለተ ምጽአትን እያሳየው ያለው። እሺ፣ በዛ ሰዓት ምን ይሆናል? መጻሕፍትም ተከፈቱ ይላል። ሌላ መጽሐፍም ተከፈተ ይላል። እንግዲህ መጽሐፍት ተከፈቱ ማለት ምን ማለት ነው? ለምንድን ነው መጽሐፍት የሚከፈቱት? በመጽሐፍ ያመኑ እንደሚጠቀሙ እንደሚድኑ፣ በመጽሐፍት ያላመኑ ደግሞ እንደሚጎዱ ለማስረዳት ነው። መጽሐፍ ተገለጡ ማለት ያ ነው እንጂ ክርስቶስ ሲመጣ እኮ መጽሐፍ መገለጥ የለ፣ ንዑና ሁሩ ማለት የለ፣ ምንም የለ፣ ምንም የለ። ፍርዱ አሁን አልቋል እኮ። አሁን በክርስቶስ ያመኑ ከፍርድ አምልጠዋል። በክርስቶስ ያላመኑ ተፈርዶባቸዋል። በቃ በዛ ሰዓት ምን ይሆናሉ ማለት ነው? በግራ መቆም ነው። ሌላ ንግግርም የለም። ክርስቶስ የሚመጣው ልክ እንደ ምድራዊ ዳኛ ወንበር ላይ ተቀምጦ ጥቁር አስፈሪ ልብስ ለብሶ አንተ በዚህ ግባ፣ አንተ በዚህ ውጣ ለማለት አይደለም። እኛን በክብር ሊወስደን ነው። በአደባባይ ዋጋችንን ሊሰጠን ነው እንጂ እንዲህ አይነት ነገር የለም። እንዲህ አይነት ንግግሩ የለም። ለእኛ በሚገባን ቋንቋ ስለተጻፈ ነው መጽሐፍ ቅዱስ። እሺ፣ ሌላ የተገለጠች መጽሐፍ አለች። ሌላ መጽሐፍም ተከፈተ ይላል። እርሱም የሕይወት መጽሐፍ ነው ይላል። ሲተረጎም ይሄ ሐዲስ ኪዳን ነው፣ ወንጌል ናት። የሕይወት መጽሐፍ ይላታል ወንጌልን፣ ሕይወትን የምታሰጥ ስለሆነች ማለት ነው። ሕይወት ክርስቶስን ያገኘ ነው ወይም ሌሎች ሰዎች ደግሞ ሕይወት ክርስቶስን የሚያገኙባት ወንጌል ናት። በኦሪቱ መቼስ የነፍስ ድህነት አልተፈጸመም። ህዳጥ መክፈልት ይላታል ቅዱስ ዮሐንስ። ጎዶሎ ነው የሚላት ኦሪት፣ ማቆያ ናት፣ ጥላ ናት። ፍጹም ድህነት፣ ፍጹም ክብር፣ ፍጹም ልጅነት የተገኘባት የሕይወት መጽሐፍ ወንጌል ናት። እሺ፣ ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ ይላል። በመጨረሻው ሰዓት ማንም ሰው ዋጋውን ሳይቀበል አይቀርም። ታውቃላችሁ፣ ዛሬ ገበሬው እየዘራ ነው አይደለ? የዘራውን ነው የሚያጭደው። ገላትያ ላይ እንደተጻፈው የዘራውን ነው የሚያጭደው። ማንም ደግሞ ሸክሙ ሳይሸከም አይቀርም።
ሀለወነ ንትሐተት ቅድመ መንበሩ ለክርስቶስ። ሁሉም ሰው በክርስቶስ ፊት ሊፈረድበት ይቀርባል። ይሄ ምን አይነት ጊዜ እንደሆነ፣ ምን አይነት አስጨናቂ ጊዜ እንደሆነ አስቡ። ምድር ላይ አሁን እንዳለው በገንዘብ መመካት የለ፣ በቤተሰብ መመካት የለ፣ በእውቀት መመካት የለ። እንዲህ ነበርኩኝ፣ ቀዳሽ ነበርኩኝ፣ ሰባኪ ነበርኩኝ የለም፣ ምጽዋት ምሰጥ ነበርኩኝ አይባልም። በሱ አምነው እምነታቸውን በተግባር የገለጹ ብቻ ከፍርድ ያመልጣሉ። ማንም ሰው ከክርስቶስ የፍርድ ዙፋን ፊት ይቀርባል። እንደው ይህንን እኛ ለዓለም ማስረዳት አለብን መሰለኝ አዳሜ። በጣም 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 በተሰበረ ልብ በትህትና እየተሰደብንም ጭምር ነገ ምን እንደሚደርስባቸው ለሰዎች እንዲያው በተቻለ አቅም ቀስ በቀስ በስብከት ብቻ ሳይሆን በጨዋታ መልኩ፣ በስራ መልኩ፣ ባለው ስነ ፍጥረት በምሳሌ መልኩ እንዲያው የተወሰነ እንዲያው በእውነት አንድ ሰው አንድ ሰውን ካዳነ ትልቅ ነገር ነው። በጣም ትልቅ ነገር ነው። እና እንደ ስራቸው መጠን ተከፈላቸው ነው የሚለው። ባህርም እሺ፣ ክርስቶስ ሲመጣ ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። ሲኦል የሚለው መቃብር ነው። እያንዳንዱም እንደ ስራው መጠን ተከፈለ። እንግዲህ የሰው ልጅ ሶስት ጊዜ ይወለዳል አይደለ? አዳም ባልሳሳት፣ አንደኛ ከእናት አባታችን እንወለዳለን። ቀጥሎ በጥምቀት ዳግም ልደት እንወለዳለን። ሁለተኛ፣ ሶስተኛ ደግሞ ከመቃብርም እንወለዳለን። ያው መወለድ ማለት መውጣት ማለት አይደለ? ዞሮ ዞሮ ከመቃብር እንወጣለን ነው። ስለዚህ ጎርፍ የወሰደው ይሁን ባህር የበላው ውሃ የበላው ምን የሆነው ምን የሆነው የምንቆርጣት ጥፍራችን ሳትቀር የማይበሰብስ መንፈሳዊ አካል ሆና ትነሳለች ማለት ነው። ሶስት ጊዜ ሊቀ መላእክት ቅዱስ ሚካኤል ነጋሪቱን ሲመታው በስርዓቱ በየደረጃው ነፍሳችን ወደ አስከሬናችን ወደ በድናችን እስክትገባ ድረስ እንደዚህ አይነት ስርዓት ይከናወናል። የመጀመሪያው አዋጅ ቅዱስ ሚካኤል የመጀመሪያውን አዋጅ የመጀመሪያውን ነጋሪት ሲመታው በተለያየ ቦታ የወደቀው የሰውነት ቅርፊት ይሰበሰባል። ሁለተኛው ነጋሪት ሲመታ ተሰሎንቄ ላይ እንዳለው ፍጹም በድን እንሆናለን። ሶስተኛው ነጋሪት ሲመታ ነፍሳችን ወደ የራስዋ አስከሬን ትመለሳለች ማለት ነው። ይሄ በቅጽበት ነው የሚሆነው። በነገራችን ላይ በሕይወት ያሉ ሰዎችም በቅጽበት ይለወጣሉ። ንትዌለጥ ይላል አንደኛ ቆሮንቶስ ምዕራፍ 15 ነው በደንብ ስለ ትንሣኤ ሙታን የሚናገረው። ይሄ የሚበሰብሰው የማይበሰብሰው ሆኖ ይነሳል የሚለው እዛ ላይ ነው። አንብቡት በደንብ ስለ ትንሣኤ ሙታን እና ይሄ የሚሆነው በቅጽበት ነው የሚከናወነው። ስለዚህ ባህርም በሉት የብስም በሉት መቃብርም በሉት ምንም በሉት ምንም በሉት አደራውን ይመልሳል። ለማ ለፈጣሪ ኩሉ ለክርስቶስ አደራውን ይመልሳል። ከዛ በኋላ ትንሣኤ ይሆናል ማለት ነው። እንግዲህ ሞትና ሲኦልም በእሳት ባህር ውስጥ ተጣሉ ይላል። ሞትና ሲኦል ማለት ምን ማለት ነው? ከዚህ በኋላ ሞትም የሚገድለውን ሰው አያገኝም። ሲኦልም በኃጢአት ኖሮ የተፈረደበትን ሰው አያገኝም። ምን ማለት ነው? በቃ የዓለም ስርዓት አበቃ ማለት ነው። የሚሞቱ ሰዎችም የሉም፣ የሚፈረድባቸውም ሰዎች የሉም። ፍርዱ ስላለቀ ማለት ነው። በቃ አለቀ። ከዛ በኋላ ሁለተኛ መሬት የለ፣ ምን የለ፣ ምን የለ፣ እንዳልኳችሁ ለዘለዓለም እስከሌለው ዓመት ከክርስቶስ ጋር ነግሶ መኖር ነው፣ ወይ ደግሞ ይሰውረንና በፍርድ በሲኦል መኖር ነው። እሺ፣ ይህም የእሳት ባህር ሁለተኛ ሞት ነው ይላል ፍርዱ ማለት ነው። በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። አያችሁ፣ በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። እንግዲህ እኛ ስንጠመቅ በሕይወት መጽሐፍ ተጽፈናል። ያልተጠመቀ ሰው፣ የክርስቶስን አምላክነት በጥምቀቱ ያልመሰከረ ሰው በሕይወት መጽሐፍ አልተጻፈም እና እግዚአብሔር አምላካችን እንዲያው ከሆነ ከዚህ ዘመን ይሰውረን፣ ከዳግመኛ ሞትም ይሰውረን። እግዚአብሔር አምላካችን በቅዱሳኑ ቃል ኪዳን በእናቱ በቅድስት ድንግል ማርያም አማላጅነት ስለ እናቱ ብሎ፣ ስለተሸከመችው ማህፀኗ ብሎ፣ ስለታዘለው ጀርባዋ ብሎ፣ ከእሱ ጋራ ከቤተልሔም እስከ ምድረ ግብፅ ስለተመላለሱ ስለ እግሮቿ ብሎ አባ ጊዮርጊስ ዘጋስጫ በጣዕመ ዝማሬ እንደለመነው እንዲያው ስለ እናቱ ብሎ ይቅር ይበለን በእውነት። አዳም ይቀጥል።
አሜን። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ቀሲስ እጅግ በጣም ደስ የሚል ትምህርት ነበር የሰማነው። እንግዲህ አሁንም ባለማቋረጥ ትምህርቱን እንቀጥላለን። ቀሲስ ቡራኬዎት ይሁን ይባርኩኝና ምዕራፍ 21ን እንጀምር። እንግዲህ ቀሲስ ይባርኩኝና
እግዚአብሔር ይባርክልህ አዳሜ። አልሰማሁም ለካ ይቅርታ።
አሜን። እሺ መልካም። እንግዲህ በዚህ ክፍል በምዕራፍ 20 ላይ ቀሲስ የነካኳቸውን የተወሰኑ ነጥቦች ላስይዛችሁና ወደ ምዕራፍ 21 እንሻገራለን። በዚህ በምዕራፍ 20 ላይ ሌላ መልአክ ሲመጣ አየሁ፣ የጥልቁን መክፈቻ ቁልፍ ይዞ ነበረ ይላል አይደለም? ምዕራፍ 20 ቁጥር 1 ላይ ታላቁን ሰንሰለትም በእጁ ይዞ ነበረ ይለናል። ታላቁ ሰንሰለት ማለት አገላለጡ እጅግ በጣም ግዙፍ የሆነ ሰንሰለት መሆኑን ማወቅ አለብን። የጥልቁ መክፈቻ የሚለው የዘላለም ፍርድ የሚያገኝበት፣ ሰይጣን የሚታሰርበት፣ ገሃነም የሚከፈበትን ቁልፍ ይዞ እንደተመለከተ እናያለን። 1000 ዓመታትም አሰረው ይላል። ፍጻሜ፣ የመጨረሻ የፍጻሜ እስር መሆኑን ቀሲስ ሲነግሩን ሰምታችኋል። ለማስታወስ ያህል አዳም ሲፈጠር ስንት ዓመት ከኖረ በኋላ የዕፀ ሕይወትን እንዲበላ ነበር የተፈጠረው? ንገሩኝ እስኪ። ስንት ዓመት ከኖረ በኋላ ነው ዕፀ ሕይወትን የሚበላው? ስንት ዓመት ነው? በአምላክ አንድ ቀን በሰው 1000 ዓመት ነው አይደለ? ስለዚህ ዘላለማዊ ፍጹማዊ እንዲሆን 1000 ዓመት ተሰጥቶት ነው አዳም የተፈጠረው። እንግዲህ አዳም ሲፈጠር ከ1000 ዓመት በኋላ ዕፀ ሕይወትን ይበላና ድጋሚ ደግሞ 1000 ዓመታትን ይኖር ነበረ እንደተፈጠረው አፈጣጠሩ ቢሆን ግን አዳም በበደለው በደል ጠፍቷል ማለት ነው። አዳም በምድር ላይ ስንት ዘመን ነው የኖረው? አዳም በምድር ላይ ስንት ዘመን ኖሯል? ስንት ዘመን ኖረ አዳም በምድር ላይ? 930 ዓመት። 930 ዓመት። እሺ፣ አዳም 930 ዓመት በሕይወት ኖሯል። ከዛ ወዲያ ነው ወደማይቀረው ሞት የሄደው። እሺ፣ መጽሐፍ ቅዱስ የሰው ልጅ እድሜ ግፋ ቢል ስንት ነው አለ? ጻፉልኝ። አሁን ስለምደምሩት አዳም 930 ኖሯል፣ ግን ሙሉ አይደለም፣ 1000 አይደለም፣ ሙሉ መኖር አልቻለም። 70 ወይም ስንት? 80 አይደለ? 70 ወይም 80፣ 70 ወይም 80 የሆነችው ከአዳም የተረፈች ናት። አዳም ዘላለማዊ ሆኖ ሊኖር የተሰጠችው እድሜ ናት። 70 ቢበዛ 80 ተባለ። ሰማችኋ? 70ው ከአዳም የቀረችዋ ዘመን ናት። አዳም 930 ኖረ። 70ዋ ደግሞ አዳም ቢኖራት 1000 የምትሆንበት፣ ፍጹም የምንሆንበት ነበር። ስለዚህ አሁን እኛ እየኖርን ያለነው ከአባታችን አዳም የተረፈችዋን 70፣ እንደው ግፋ ከተባለ 80። ባልና ሚስት ሲጋቡ ምን ያስራሉ? ባልና ሚስት ሲጋቡ ምን አሰርን ይላሉ? በምን ታሰርን ይላሉ? ባልና ሚስት ሲጋቡ በምን ታሰርን ይላሉ? 80 አይደለ? 80 ፈረምኩ ነው የሚሉት። እስከ እድሜ ዘመን ከአንተ ጋር ልኖር ማለት ነው 80። እሺ፣ 80ያችንን ቀደድን ማለት ዘላለም ከእሱ ጋር መኖር አልችልም ማለት ነው። የእድሜን መጨረሻ ከእሱ ጋር አልጨርስም ብሎ መቅደድ ማለት ነው። ከዚህ ሰው ጋር 80 ዓመታቶች ኖሬ የእድሜን አመሻሽ በእጁ ላይ አልጥልም ማለት ነው። ስለዚህ 1000 ዓመት ማለት ፍጹም ዘለዓለማዊ የምንቆይበት ጊዜ መሆኑን ማወቅ አለብን እንጂ ሌሎች ወንድሞቻችን እንደሚሉ 1000 ዓመት እግዚአብሔር ምድር ላይ መጥቶ አስተዳድሮ ወደ ሰማይ ሄዶ ድጋሜ ለፍርድ የሚመጣበት አይደለም። ይሄ ከምን ጋር ይጋጭባቸዋል? ዮሐንስ የሐዋርያት ስራ ላይ ዳግም የምመጣው ለፍርድ ነው ብሎ የተናገረውን የክርስቶስን ትምህርት የሚሽር ይሆናል። ሰይጣን ከእስራቱ ይፈታል ይላል። ሰይጣን አሁን ተፈቶ ነው ያለው፣ ምድር ላይ አይደለ እንዲ ያለው፣ ደግሞ ከየት ነው የሚፈታው የሚል አይነት ጥያቄ የሚያነሱ አሉ። ሰይጣን መታሰሩን በመጽሐፍ ቅዱስ ያስቀምጣል። በመስቀል ላይ ጠርቆ የያዘው አሰረውን በማለት ካሳ አድርጎ እንዲሰጥ አድርጎ እግዚአብሔር አምላክ በአዲስ ኪዳን ሰይጣንን በኦሪቱ የነበረውን ስልጣን በጠቅላላ ገፎት አስሮልናል።
ለጥቂት ጊዜ ይፈታል ብሎ የተናገረው ጥቂት ጊዜ ተሰጥቶት ወደ ምድር ይመጣል። ይህ ሐሳዊ መሲህ የሚመጣበት አሁን ያለንበት ዘመን ከታሰረበት ፈተውት ጥቂት ጊዜ ይላል። እሷም 3 ዓመት ከስንት? ከ6 ወር የቅዱስ ዮሐንስ ራእይ ላይ ነግሮናል። 3 ዓመት ከ6 ወር ይቺ ጊዜ በበቁት አባቶች ምክንያት ያጠረች መሆኑን ስለበቁት እግዚአብሔር አምላክ ይቺን ቀን እንዳሳጠረም ነግሮናል። ስለዚህ ሰይጣን ጥቂት ጊዜ ይፈታል የተባለው ክርስቶስ ካሰረበት ጊዜ ይሰጠዋል። 3 ዓመት ከ6 ወር በምድር ላይ ይሰለጥናል። ከዛ ወዲያ ሚካኤል ሊያስረው ይህን የሚያክል የመክፈቻ ቁልፍና ሰንሰለት ይዞ እንደሚመጣ ይነግረናል ማለት ነው። ሚካኤል አሳሪ መሆኑን በምንድን ነው ያወቃችሁት? እዚህ ጋር ሚካኤል አይልም ሲል የዚሁ የዮሐንስ ራእይ ምዕራፍ 12 ላይ ሚካኤል መጣ፣ ዘንዶን ተዋጋው፣ አስረውም ብሎ ነግሮናል። የተፈታውን ሰይጣን ሊያስር ሚካኤል እንደሚመጣ ይነግረናል ማለት ነው። 1000 ዓመት በሚፈጸም ጊዜ ሰይጣን ከእስራቱ ይፈታል ሲል ለዘላለም ነው ወይ? ቅድም 1000 ዘመን የሚለው ዘላለም ነው ብላችኋል። ስለዚህ 1000 ዘመን ሲጠናቀቅ ሰይጣን ይፈታል የምትሉት ምንድን ነው ሲባል በአዲስ ኪዳን የሰው ልጆች ንስሐ ይገቡ ዘንድ የተሰጣቸው ዘመንን የሚያመለክት ነው። 1000 ዘመን የሚለው ለሰው ልጅ የተሰጠው የምድር መኖሪያው ማብቂያው ሲደርስ ማለት ነው። ሰው በምድር ላይ 1000 ዘመን ተሰጥቶት ነበረ። ምን የሚሆንበት? ንስሐ የሚገባበት፣ ራሱን የሚጠብቅበት። አዳም 1000 ዘመን ተሰጥቶ 1000 ዘመኑ መጠበቅ ስላልቻለ ሞት መጥቶበታል። በዚህ 1000 ዘመን ተሰጥቶን ነበረ። ከአዲስ ኪዳን በኋላ ያለው ማለት ነው። ክርስቶስ ለእኛ ነፃነት የሰጠበት፣ ለአዳም 1000 ዘመን ሰጥቶት ይህንን ብትበላ ትሞታለህ፣ ይህን ካልበላ አትሞትም ተብሎ የተሰጠው ዘመን ማለት ነው። አዳም ስለበላ ሞት መጥቶበታል። 1000 መሙላት አልቻለም። እኛ 1000 ዘመን የምንኖር ከንጉሱ ጋር 1000 ዘመን ንጉስ ሆነን ከንጉሱ ጋር የንጉሱ ልጆች ሆነን እንድንኖር 1000 ዘመን የንስሐ ጊዜ፣ ቃሉን የመጠበቂያ ጊዜ ለአዳም የተሰጠው ጸጋ ተሰጥቶናል። ስለዚህ ኃጢአት ስንሰራ አሁን ከ1000 ዘመናችን ላይ apple ኡን ቆርጠን ወይም አዳም የበላችን ያችን በለስ ቆርጠን እየበላን እንደሆነ ልናውቅ ይገባናል። ለምን? እና አዳም 1000 ዘመን አጥፍተው በ1000 ዘመን ውስጥ ምን ሆኗል? ምሕረት አግኝተዋል። እኛ ግን ከዚህ በኋላ ለፍርድ ነው እንጂ ምሕረት የሚባል ነገር የለንም። በዚህ በሕይወት ባለንበት በተሰጠን ለአዳም የመለሰለትን ጸጋ ዛሬ አክብረን ኃጢአትን ተጸይፈን ከክርስቶስ ጋር የማንኖር ከሆነ ለ1000 ዘመናት የማንወጣበት ፍርድ ይጠብቀናል። ደግሞ አሁን ልክ እንደ አዳም አናጠፋም ብለን የተሰጠንን ጸጋ ጠብቀን አትብሉ አታርጉ የተባለውን አናደርግም አንሰራም ብለን ከእግዚአብሔር ጋር ከኖርን 1000 ዘመን ከንጉሱ ጋር ልንኖር እድል አለን። ልክ እንደነ አዳም ዘመን እንደነበሩት ከዚህ በኋላ ዳግም ተሰቅሎ የሚያድነን ቃል የተገባበት ነገር ስለሌለን እና አዳምስ ተስፋ ነበራቸው የሚወጡበት፣ እኛ ግን ተስፋ የለንም። ከዚ ወዲያ ቀሲስ እዚህ በምዕራፍ 20 ቁጥር 11 ላይ ከዚህ በኋላ ታላቅ ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ፣ ሰማይና ምድር ከፊቱ ሸሹ፣ ቦታም አልተገኘላቸውም እያለ ይናገራል። ሰማይና ምድር ወዴት ነው የሚሸሹት የሚል ጥያቄ የሚያነሱ ሰዎች አሉ። ወዴት ነው ሸሽተው የሚሄዱት? እስቲ የት ነው የሚሄዱት የሚል ጥያቄ አለ። ምድርና ሰማይን እግዚአብሔር ከየት አምጥቶ እዚህ እንዳኖራቸው አናውቅም። ከአለመኖር ወደ መኖር ያመጣ እግዚአብሔር አምላክ ከየት እንዳመጣቸው ያውቃቸዋል እንጂ እኛ ወደዛ ነው የሚሄዱት፣ ወደዚህ ነው የሚሄዱት፣ ተጠቅልለው ኃላፊ ናቸው፣ ግን የት ነው የሚገቡት ብለን መጠየቅ አንችልም። ከአለመኖር ወደ መኖር ያመጣ እግዚአብሔር አምላክ ሰማይና ምድር እንደሚያሳልፍ ማወቅ አለብን ማለት ነው። እዚህ ጋር ባህር ይላል። ባህር ማለት ዓለም ማለት ነው። ዓለም የዋጠችውን ሁሉ ትተፋለች፣ ሲኦልም በውስጧ የያዘችውን ሁሉ ታወጣለች። በምድር ላይ ኃጢአት የሰሩ በደል የሰሩ ሁሉ በንጉሱ ፊት ይቆማሉ። የሕይወት መዝገብ የሚለው የሰው ልጆች በጠቅላላ እንደ ስራቸው መጠን ወደፊት እናየዋለን። መልካም የሚሰራው ስለ መልካምነቱ፣ የተጋደለው ስለተጋደለው ተጋድሎ፣ ወንጀል የሰራው ስለ ወንጀሉ፣ ኃጢአት የሰራው ስለ ኃጢአቱ። እንደው እግዚአብሔር አምላክን በጣም የሚወደው ነው፣ ግን በኃጢአት ምክንያት ተይዞ የወደቀው እንኳን ምሕረትም የሚያገኝ የማያገኝ መሆኑ የሚታወቅበት የመጨረሻዋ ፍርድ ናት። ከዚህ ፍርድ በኋላ ሌላ ፍርድ የሚባል የለም። ስለዚህ ፍርድ የማቴዎስ ወንጌል ምዕራፍ 25 ከቁጥር 30 ጀምሮ ስናነበው እግዚአብሔር አምላክ አሕዛብን ሁሉ በፊቱ ሰበሰበ፣ በታላቅ ክብርም መጣ፣ በጉን ከፍየሉ ሊነጥለው፣ ፍየሉን ከበጉ ሊነጥላቸው ምን አረገ? ጥያቄ ይጀምራል። እነዛም ወደ ሲኦል ባህር፣ እነዚህም ወደ ሕይወት መንግስት ሲያስገባቸው እናያለን ማለት ነው። ይህም በሕይወት ዘመናችን አሁን ባለንበት ዘመን የምንጽፈው ሁሉ በሕይወት መዝገብ ላይ ሊጻፍልን ይገባል። ስለዚህ ይህን ቃል የምንሰማ ሁሉ ልንደነግጥ ደንግጠን ዛሬ ከራሳችን ጋር ልንግባባ ይገባል። ስለ ሲኦል፣ ስለ እስራቱ፣ ስለሚቃጠለው፣ ስለምንነደው እያንዳንዱ ሲኦል መንግስተ ሰማያት የየራሷ ክፍል እንዳላት ሁሉ ሲኦል የየራሱ የማሰቃያ ክፍል አለው።
ገሃነም የየራሱ የሆነ የስቃይ ቦታ አለው። ይህንን ደግሞ ሌላ ጊዜ በደንብ አድርገን እናያለን። ምን አይነት ወንጀል የሰሩ እንዴት እንደሚሰቃዩ፣ ምን አይነት ቅጣት እንዳለባቸው። ሁሉም ዝም ብሎ አንድ ላይ ተጨፍልቆ አንድ አይነት ቅጣት የሚቀጣ አይደለም። ሁሉም ቅጣት የባሰ አለው። እያንዳንዱ እንደው መሞት እኮ አንድ ነው አይደለ? ግን የምንሞትበት አሟሟት ግን ከባድ ያደርጓል ሞትን። Normal በጥይት ተተኩሶ የሚገደልና ቆዳው እየተገፈፈ የሚገደል አንድ አይደለም። ሰውነቱ እየተቆራረጠ አንድ በአንድ የሚገደልና በአንድ ጊዜ አንገቱ ተቆርጦ የሚሞት አንድ አይደለም። በዚሁ ልክ እንደሰራነው በደል እንደምናደርገው አመፅ ሁሉ ቅጣቱ የባሰ መሆኑን ማወቅ ይኖርብናል። ስለዚህ የሚጠብቀን እንዲህ እንደ ቀልድ የምናወራው፣ እንደ ቀላል የምናወራው አይደለም። እና አዳም እንኳን አላዩትም ያንን ገሃነም። ምክንያቱም ከአዳም ጋር የነበሩት በ5 ቀን ተኩል ውስጥ የነበሩ ሁሉ ከዚህ መከራ ድነዋል። እግዚአብሔር አምላክ በምሕረቱ ዋጋ አስከፍሎታል። ማንን? ሰይጣንን። ከዚህ በኋላ ያለነውስ ግን እና አዳም እንኳን ያልተመለከቱትን ገሃነም ለማየት ጫፍ ላይ ያለን፣ ዛሬ ያልጸዳን፣ ዛሬ ንስሐ ያልገባን፣ ዛሬ ከእግዚአብሔር ጋር ያልሆንን፣ ዛሬ ከእግዚአብሔር ጋር ሆነን የሚቀጥለውን መከራና ስቃይ ፈርተን ዛሬ በሕይወት እያለን ቀላል የሆነውን ነገር የፈጸምን ይህን አናየውም። ያልፈጸመስ ወደደም ጠላው ያየዋል። እና አዳም እንኳን ያላዩትን ገሃነም ከሰይጣን ጋር አብረን መልአኩ ከሚያስረው ጋር አብረን ወደ ታች እንወርዳለን። ስለዚህ ከዚህ ነገር እንድንጠነቀቅ እግዚአብሔር አምላክ በብዙ ነገር አስቀምጧል። ይሄ የልጅ ጨዋታ የመሰለ ቀልዶችን አቁመን ስለ ሕይወታችን ማሰብ አለብን። ምክንያቱም አዳም ማታ ሟች ሊሆን ይችላል። ዛሬ ቀሲስ ከኛ ጋር ሊሆኑ ይችላሉ። ነገ ቀሲስ ስራቸውን ይዘው ወደ እግዚአብሔር አምላክ ይሄዳሉ። ምክንያቱም እዚህ ጋር የሚለው ሃይማኖትህ ያድናል፣ ኢየሱስን በማመን ድናል ብቻ ሳይሆን እንደ ስራቸው መጠን ይላል። ሞትን ሲኦል ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ የማይገኝ ሁሉ በእሳት ባህር ይጣላል። ምን ስለሆነ? ሁሉም እንደ ስራቸው ፍርድ ተሰጣቸው። ስለዚህ ፍርድ ያገኙት ሁሉም እንደምናቸው እንደ ስራቸው። ክርስቶስን ያመነ፣ ስለ ክርስቶስ ሲሰብክ የዋለ፣ ክርስቶስን እኔ በቃ በክርስቶስ ቦታ እኔ በተሰቀልኩ ሲል የነበረ፣ ሃይማኖት ቢኖረው እምነት ቢኖረው ስራ ከሌለው የሞተ ነው፣ ይፈረድበታል። ቀልድ የለም። እዚህ ጋር መጽሐፉ እየነገረን ያለው ነው። እንደ ስራው መጠን ይፈረድበታል። አንድ ሰው እምነት አለኝ ቢል ስራ ባይኖረው የሞተ ነው፣ ይፈረድበታል። የቅዱስ ያዕቆብን ወንጌል፣ የቅዱስ ያዕቆብን መልእክት ማየት እንችላለን። ቅዱስ ያዕቆብ ከ12 ሐዋርያት መካከል አንዱ ነው። ስለዚህ ቅዱስ ያዕቆብ ከክርስቶስ ጋር የተማረ፣ መንፈስ ቅዱስ የገለጠለት፣ የሰማዩን መንግስት የሚያውቅ፣ ስለ እግዚአብሔር መንግስት ቃል የተገባለት፣ የሚቀጥለው ክፍል ላይ ገብተን ስንመለከት በስሙ የመንግስተ ሰማያት መግቢያ በር ላይ ስሙ የተጻፈለት ነው ያዕቆብ። ስለዚህ ጉዳይ እየነገረን ያለው። ስለዚህ ዛሬ ይህንን አቃሎ ስራ ምን ያደርግልሃል? ስራ ትሩፋት ነው። ስራ normal ነው። በኢየሱስ ካመንክ ችግር የለውም። ከሴት ጋር እንትን ከብዙ ሴት ጋር ብተኛ መዳንን አያጠፋውም። ሰው ብትገል ችግር የለውም። አንዴ ድናል፣ አንዴ እንትን ብላል የሚባል አስተምህሮ ሐዋርያት አላስተማሩ፣ ክርስቶስ አላስተማረም። ወንጌል እየነገረን አይደለም። መልእክታቶቹ ስለዚህ ጉዳይ አልነገረን። ጆሮ ያለው ሰው ዛሬ መስማት አለበት። ቀሲስ ይህንን ትምህርት ከሰጡን በኋላ ምዕራፍ 21 ላይ እንደዚህ የሚል ነገር እናያለን። ልክ ይሄ ሁሉ ፍርድ ከተፈረደ በኋላ አለ ቅዱስ ዮሐንስ በራእይ እያየ ነው። አሁን ምዕራፍ 21 ቁጥር 1 ላይ ከዚህም በኋላ አዲስ ሰማይና አዲስ ምድር አየሁ አለ። አዲስ ሰማይ አዲስ ምድር እስከ ዛሬ አልታየ።